ሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የቁሉ ላህ ስብሓነሁ ወተዓላ እድዑኒ አስተጅብ ለኩም፣ ለምኑኝ ልመናችሁን እቀበላለሁ ይላል አላህ ስብሓነሁ ወተዓላ። ዛሬ የምንመለከተው አንድ አላህ ስብሓነሁ ወተዓላን ልንለምነው ይገባል። ምክንያቱም አዱዓኡ ሁወ ልዒባዳ፣ ዱዓ ማድረግ አላህን መለመን ራሱ ዒባዳ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ዱዓ ማድረግ ወደ አላህ መቃረቢያ ትልቅ የዒባዳ ዘርፍ ነው። እኛ አላህን ከመለመን ውጭ ሌላ አማራጭም ስለሌለን ሁሌም ፈፊሩ ኢለላህ፣ ወደ አላህ ነው መሸሽ ያለብን። ሀገራዊ ችግር ሲገጥመን የአላህ ልንል ይገባል። ሃይማኖታዊ ችግር ሲገጥመን የአላህ ብለን ወደ አላህ ልንሸሽ ይገባል። ህብረተሰባዊ ችግር ሲገጥመን የአላህ ብለን ወደ አላህ ልንሸሽ ይገባል። ቤተሰባዊም ችግር ሲገጥመን የአላህ ብለን ወደ አላህ ልንሸሽ ይገባል። ግላዊ ችግርም ሲገጥመን የአላህ ብለን ወደ አላህ ልንሸሽ ይገባል። ምክንያቱም መከራዎች፣ ችግሮች በገጠሙ ሰዓት ወደ አላህ የሸሸን ሰው ከአላህ በስተቀር የሚቀበል ማን አለ? የቁል አላህ ስብሓነሁ ወተዓላ አመን ዩጂቡ ልሙጠረ ኢዛ ደዓህ፣ ጭንቅ ጥብብ ያለውን ሰው ሲለምነው መርሐባ ብሎ የሚቀበል ያለ አላህ ማን አለ ይላል አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ ብዙ ሓጃዎች አሉብን። ሀገራዊ ሓጃ አለብን፣ ሃይማኖታዊ ሓጃዎች አሉብን፣ የግል ሓጃዎች አሉብን። እነዚህ ሓጃዎቻችን በሙሉ ተሸክመናቸው ጭንቅ ጥብብ ከምንል፣ ተሸክመናቸው ከሚከብዱን ቀላል ለሆኑለት ለአላህ ስብሓነሁ ወተዓላ ልናቀርባቸው ይገባል። ያ አላህ በሃይማኖታችን ተበድለናል። ያ አላህ የሃይማኖት መብት አጥተናል። ያ አላህ ሁሌም መብት መብት እያልን ተቸገርን። አንተው መብት ስጠን፣ አንተው መፍትሄ ስጠን ብለን ወደ አላህ ልንጮህ ይገባል። የአላህ የግል ችግሮች የግል ሓጃዎች የበዙብኝ፣ ሓጃዎች በዝተው ቆላልፈው ጠላልፈው ሊጥሉኝ ነው። ሁሉንም ብትናድርገህ ጠላቶችን በትነህልኝ ሓጃዎችን አሳካልኝ ያ አላህ ብለን አላህ ልንማጸነው ይገባል። ምክንያቱም አላህ ምን ብሏል? ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ ስላለ አላህ ስብሐነ ወተዓላ ከኛ የሚጠበቀው መለመን ነው። ለምኑኝ ብሎ አዞናል፣ እቀበላለሁ ብሎ ቃል ገብቶላልና በአላህ ቃል በመተማመን ሓጃዎቻችን በሙሉ ለአላህ ልናቀርብ አላህ ልንለምን ይገባል። ዱዓ ከማድረግ የሚቦዝኑ ወይም ዱዓ ማድረግን ችላ የሚሉ ሰዎችን አላህ ኩራተኞች ብሎ ነው የገለጻቸውና ከኩራተኞች መሆን የለብንም። ብዙ ሓጃዎች ብዙ ችግሮች አሉብን። ወንጀላችን አልተማረም፣ ጀሃነም ያስገባ ወንጀላችን አላህ ይምረን ዘንድ፣ አላህ ምሮን ጀነት ያስገባን ዘንድ የሰራነው ኸይር ስራ ረበና ተቀበል ሚና ልቀሊል፣ ያ አላህ ትንሽ ዒባዳን ብናደርግ ተቀበለን እባክያን ልንማጸነው ይገባል። ኸይር ስራዎችን መቅቡል መሆናቸው እርግጠኛ አይደለንም፣ ተቀበለን ልንል ይገባል። ወንጀሎቻችን ከአላህ ዘንድ መማራቸው እርግጠኛ አይደለንም። ያ ረቢ ወንጀላችን ማረን ብለን አላህ ልንማጸነው ይገባል። እባካቸው ወንድሞች ከዒባዳ ከዱዓ በፍጹም ልንቦዝን አይገባም። በበሽታ እየተቸገራችሁ ያላችሁ ወንድሞች እህቶች አላህን ማረኝ በሉት። አላህ ስብሐነሁ ወተዓላ ይምራችኋል። መሃር የሆነ ጌታ ነው። እንዲሁም በድህነት እየተቸገራችሁ የምትበሉትን የምትጠጡትን አጥታችሁ የምትለብሱትን አጥታችሁ የምትቸገሩ ወንድሞች አላህ ሀብታም ነው። ያ ረቢ አብቃቃን ብላችሁ አላህን ለምኑት። ችግርን ተሸክማችሁ አትኑሩ፣ ወደ አላህ ንገሩ። ወንድሞች እህቶች፣ በትዳር እጦት የተቸገራችሁ ያ ረቢ ሳሊሕ ትዳር መልካም ትዳር ስጠን ብላችሁ አላህን ለምኑት። ለአላህ ሁሉም ነገር ቀላል ነው። አላህ ሁሉም ነገር ይችላልና በአላህ የሚከብደው ነገር የለም። ደግሞ ዱዓ ስናደርግ አላህን ጭቅጭቅ አድርገን መለመን አለብን። ትናንት ጠይቄዋለሁኝ ከትናንት ወዲያ ጠይቄዋለሁ ብለን ዝማት የለብንም። ቀን ማታ ቀን ማታ በየደቂቃው ያ አላህ ያ አላህ፣ ከአላህ ውጭ ማን አለንና ነው። ወደ ማን ሓጃችን የምናስቀምጠው? በራሳችን መተማመን የለብንም። በሰው መተማመን የለብንም። መተማመኛችን አላህ ብቻ ሆኖ ፈፊሩ ኢለላህ፣ ሓጃዎቻችን ትንሹንም ትልቁንም ወደ አላህ በመውሰድ አላህን ልንማጸነው ልንለምነው ይገባል። ዱዓ ስናደርግ በመተናነስ ለአላህ ተደሩዕ በማድረግ መሆን አለበት። ዱዓ ስናደርግ የእኛን ደካማነት የአላህን ሐያልነት፣ የእኛን ድህነት የአላህን ሀብታምነትን እየገለጽን ልንማጸነው ልንለምነው ይገባል እላችኋለሁ። ዛሬ ኢንሻአላህ በዱዓ አደራ እላችኋለሁ። በዚሁ አጋጣሚ ዱዓ ስታደርጉ እኔንም በዱዓችሁ አትርሱኝ። በምናደርገው ኸይር ስራ አላህ ይቀበለን ዘንድ፣ የበለጠ የእስላም አገልጋይ አላህ ያደርገን ዘንድ፣ ስንኖርም እስላምን እየኸደምን ስንሞትም እስላምን እየኸደምን የቅያማም ቀን አላህ ፊት ስንቀሰቀስ እስላምን ኸድሞ አጅር ካገኙ ሰዎች ጋር አላህ እንዲቀሰቅሰን ዱዓ እንደራረጋለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም على نبينا محمد وعلى آله وصحبه والسلام عليكم ورحمة الله።